السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد፣ ይህ የዕለተ ረቡዕ ሸዋል 11 1441 ክፍል 180 የፊቅህ ትምህርት ነው። ከወራቶች በፊት ተቋርጦ የነበረውን ትምህርት ዳግም ለመቀጠል ያበቃን አላህ ተባረከ ወተዓላ የላቀ ምስጋናና ውዳሴ ይገባው። አልሐምዱሊላሂ ረቢል ዓለሚን። በሰው ልጆች መሃል የሚፈጠሩ ግጭቶችን የሚፈቱ ቃዲ ወይም ዳኛዎችን መመደብ ግዴታ እንደሆነ፣ ቃዲ ወይም ዳኛን የመመደብ ኃላፊነት ያለው የሰዎች መሪ የሀገሩ መንግስት ላይ እንደሆነ፣ ፍርድ ለመስጠት ለዳኛነት የሚመደቡ ሰዎችም ሊያሟሏቸው የሚገቡ ወደ 10 የሚደርሱ መስፈርቶችን አይተን መስፈርቱን ያሟሉ ቃዲዎችም ቢሆን አንዱ ከሌላኛው ሊበልጥ ሊሻል እንደሚችል፣ ከሁሉም የሚሻለውን መመደብ ግዴታ እንደሚሆን፣ አቅምና ብቃቱ ያለው ሰውም ሌላ የባሰ ኃላፊነት እስከሌለበት ድረስ ቃዲነትን ተቀብሎ ሊሰራ እንደሚገባውና የዳኝነት ስራ በአግባቡ ከተሰራ ትልቅ አጅር ምንዳ እንዳለው አይተን ቆመናል። ዛሬ በአላህ ፈቃድ የምናየው ቃዲ ዳኛ ቀደም ሲል የተጠቀሱ መስፈርቶችን ከማሟላቱም ጋር ሊጠብቃቸው የሚገቡ አደቦች አሉ። ቃዲ ሆኖ ኃላፊነቱ ይሰጠው ዘንድ የግድ መሟላት ያለባቸው ነገሮች መስፈርቶች፣ ሹሩጦች ይባላሉ። እነዚህ ያለፉ የተጠቀሱ መስፈርቶችን ሹሩጦችን ያላሟላ ሰው ቃዲ ሊሆን አይገባውም። ይሄን ካሟላ በኋላ ደግሞ ስራውን በሚሰራበት ጊዜ ሊላበሳቸው የሚገቡ አደብና ስነ ምግባሮች አሉ። አኽላቁ እንደ ተራ ሰው ሊሆን አይገባውም። የቃዲነት የዳኛነት ደረጃና ኃላፊነት በጣም ከባድ ነው። ስለዚህ ቃዲ አኽላቁ ስነ ምግባሩ ያማረ ከሆነ፣ በፍትህ ከፈረደ፣ ሰዎችን እኩል ካየ ሀገሩ ሰላም ይሆናል። ሰዎች በፍትህ መኖር ይችላሉ። ማንም ማንንም አይበደልም። ቃዲ ከተበላሸ ፍርድ ቤት ይበላሻል። አንድ ሀገር ላይ በፍትህ ካልተፈረደና ቃዲዎች የሀገሩ ዳኛዎች ስነ ምግባራቸው ከተበላሸ የሀገሩ ሕዝብም ስነ ምግባር ይበላሻል። ይህ እንዳይሆን የዳኛነት ስራ ላይ በየትኛውም እርከን ደረጃ ላይ ያለ የከተማም ይሁን የገጠር ትልቅ የሚባልም ይሁን ዝቅተኛ የዳኛነት የፍትህ ስራ ላይ የተሰማራ ሰው አኽላቁ እጅግ ያማረ ሊሆን ይገባዋል። አደብ ያለው ሊሆን ይገባል። ኢብኑል ቀይም ረሒመሁላህ ተዓላ ፍርድ የሚሰጥ ሰው ዳኛ የሆነ ሰው ሶስት ነገሮች ያስፈልጉታል ብላ ፍርዱ ትክክለኛ ይሆን ዘንድ፣ አንደኛ የሚፈርድበትን ጉዳይ ማስረጃውን ጠንቅቆ ማወቅ አለበት። ሁለተኛ ምክንያቱን ማወቅ አለበት። ሶስተኛ ማስረጃውን በሚገባ ማወቅና መረዳት ማሟላት አለበት ብላ። ማስረጃን በማወቁ የሸሪዓን አጠቃላይ ብይን ማወቅ ይችላል። ምክንያትን በማወቁ ደግሞ እዚህ ቦታ ላይ የሸሪዓው ብይን ተግባራዊ ይሆናል አይሆንም፣ ይገጥማል አይገጥምም የሚለውን ማወቅ ይችላል። ማስረጃና ምስክር ሲሟላለት ደግሞ ሰዎች በተጋጩበት ጉዳይ ላይ እንዴት መፍረድና ምን አይነት ፍርድ መስጠት እንዳለበት እንዲያውቅ ያደርጉታል። ከነዚህ ከሶስቱ አንዱ ከጎደለ ፍርዱ የተሳሳተ ይሆናል ብለዋል። ስለዚህ የትኛውም ቃዲ ፍርድ ከመስጠቱ በፊት እነዚህ ሶስት ነገሮችን ልብ ማለት አለበት። መቸኮል የለበትም። ግልጽ ባልሆነለት ነገር ላይ ፍርድ መስጠት የለበትም። ሀገራችን ላይ በተለያዩ አካባቢዎች በገጠርም ይሁን በከተማ ቃዲዎች ይሾማሉ። ይህ እድል መገኘቱ አልሐምዱሊላህ የሚያሰኝ ነው፣ ኸይር ነው። ይህን እድል ያጡ በርካታ ሀገራት አሉ። ነገር ግን እዛ ቦታ ላይ የሚቀመጡ ሰዎች ሸሪዓው ያስቀመጠውን አደብ ስርዓት ጠብቀው ፍርድ የሚሰጡ ሲሆን ነው ኒዕማው ጸጋው የተሟላ የሚሆን። ፍትህ ከሌለ፣ አድሎ ካለ፣ ማስረጃ ሳይሟላ ፍርድ የሚሰጥ ከሆነ ኢላ ገይሪ ዛሊክ ቀጥለን የምንጠቅሳቸው አኽላቆች አደቦች ከሌሉ ፍርዱ የአላህ ፍርድ አይሆን፣ የነቢዩ ዓለይሂ ሰላቱ ወሰላም ፍርድ አይሆን፣ የግለሰብ ፍርድ ነው የሚሆን። እንደዚሁ ቃዲ ዳኛ ጋር ሊኖር ከሚገባ አኽላቅና አደብ አንዱ ጠንካራ መሆን አለበት። ነገር ግን ጥንካሬው ከልክ አልፎ ጉልበተኛ ሊያደርገው፣ ሁሉንም ነገር በጉልበት ፈታለሁ እንዲል ሊያደርገው አይገባም። ጥንካሬው በመጠኑ ሊሆን ይገባዋል። ጥንካሬ ያስፈለገበት ግፈኛ የሆነ በዳይ የሆነ ሰው ቃዲው ደከም ብሎ ከታየው እኔ በፈለግኩት መልኩ ይፈርድልኛል ብሎ ተስፋ እንዳያደርግ ያደርገዋል። ከጥንካሬው ጎን ለጎን ደግሞ ለዘብተኛም ሊሆን ይገባዋል። ሐቅ ያለው ሰው እንዳይፈራው፣ ሐቁን ፈልጎ ፍርድ ፈልጎ የመጣው አካል በባህሪው ደከም ያለ ሰው ከሆነ፣ ዳኛው ፍርድ ሰጪው ከልክ በላይ ጠንካራ ከሆነ አቅመ ደካማ የሆነ ባለ ሐቅ ሊፈራው ይችላል። ስለዚህ ጥንካሬና ለዘብተኝነትን ባማከለ መልኩ ሊሄድ ይገባዋል። ሁለቱን ማጣጣም ለሁሉ አይገራለትም። አንዳንዶች ልበደንዳና ኮስታራ ብቻ ይሆናሉ። ሌሎች ደግሞ ከልክ በላይ ለዘብተኛ ሆነው መጠንከር ያለባቸው ቦታ ላይ መጠንከር፣ ቆራጥ መሆን ሊሳናቸው ይችላል። የዳኝነትን ጉዳይ በደንብ ሲያጠኑ ሲበስሉ ሁለቱን ማጣጣም ይችላሉ። ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ ኃላፊነት፣ ስልጣን ሁለት መሰረቶች አሉት። አንደኛው ቁዋ ነው፣ ጥንካሬ ነው። ሁለተኛው ደግሞ አማና፣ ታማኝነት ነው ብለዋል። ስለዚህ ቃዲ ጠንካራ ሊሆን ታማኝ ሊሆን ይገባዋል። እንደዚሁ ቻይ መሆን አለበት። ቶሎ የሚቆጣ መሆን የለበትም። ፍርድ ቤት ላይ በሁለት ሰዎች መሃል ለመፍረድ የሚቀመጥ ሰው ተከራካሪዎችን፣ ተሟጋቾችን ሐሳባቸውን የሚያስጨርስ፣ ንግግራቸው ላይ ሊኖር የሚችልን ግድፈት፣ ክፍተት ማስተካከል ማሳለፍ ባለበት መልኩ አስተካክሎ ሊያሳልፍ ይገባዋል። ቁጡ ከሆነ ግን ሰዎችን ማስጨረስ አይችልም። ከቃዲነት መሰረትና መስፈርቶች አንዱ ዒልም ነው። የዒልም ጌጡ ደግሞ ቻይነትና ታጋሽነት ነው። ቻይነት ከሌለ መቸኮል ይመጣል። መቸኮል ደግሞ ፍርድ ላይ ማስረጃ ማጣራት፣ ምክንያቱም ማወቅ ከሚለው ወሳኝ መርህ ጋር ይጣላል፣ ይጣረሳል። መረጋጋት መቻል አላህ የሚወደው ባህሪ ነው። በፍርድ ጊዜ ብቻ ሳይሆን በየትኛውም የዕለት ተዕለት ኑሮ ላይ ረጋ ማለትን መቻልን አላህ ይወዳል። ነብዩ ሰለላሁ ዐለይሂ ወሰለም ከሶሐቦች መሃል አንዱ አንተ ዘንድ ሁለት አላህ የሚወዳቸው ባህሪዎች አሉ ብለውት ሕልምና አናትን ጠቅሰዋል። መቻል፣ መረጋጋት። እንደዚሁ ቃዲ ሊላበሰው ከሚገባ አኽላቅ አንዱ ንቁና አእምሮ ፈጣን መሆን አለበት። ይህ ካልሆነ ብልጣብልጥ የሆኑ ባለጉዳዮች ሊያታሉት ይችላል። በቀላሉ እንሸውደዋለን ብለው ያልተሟላ ማስረጃ ይዘው ሊቀርቡ በንግግር ሊያታሉት ሊሞክሩ ይችላሉ። ስለዚህ ነቃ ያለ አእምሮ አቅሉ የተሞረደ ሊሆን ይገባዋል። እንደዚሁ ቃዲ ዓፊፍ መሆን አለበት። ራሱን ከሐራም የሰበሰበ የቆጠበ መሆን አለበት። ስግብግብ ከሆነ፣ ከሐራም ራሱን ማይጠብቅ ከሆነ ይህ ስግብግብነቱ ትክክለኛ ያልሆነ ፍርድ እንዲፈርድ ሊያደርገው፣ እንዲያዳላ ሊያደርገው ይችላል። እንደዚሁ የቃዲዎችን ታሪክ ማወቅ አለበት። ከጥንት ጀምሮ ከነቢ ከሰሐቦች ጀምሮ ቃዲዎች ነበሩ። በቃዲዎች ዙሪያ፣ በቀዳእ ዙሪያ፣ በፍርድ አሰጣጥ ዙሪያ የተጻፉ ክታቦችን ሊያነብ ታሪኮችን ሊያውቅ ይገባዋል። ፍርድ የሚሰጥበት ስፍራም ያለበት ሀገር የተመደበበት ሀገር አማካይ ቦታ ላይ መሀል ላይ መሆን አለበት። አንድ ዳር ላይ ተቀምጦ ሌላኛው ዳር ላይ ያሉ ሰዎችን ሊያስቸግር አይገባውም። መሀል ከተማ ላይ መሀል መንደር ላይ የሰፈረ መሆን አለበት። ሰዎች በቀላሉ የሚያገኙ፣ ሰዎች በቀላሉ የሚደርሱበት። የሥራ ቦታውን ለባለ ጉዳዮች ክፍት ማድረግ አለበት። አስፈላጊ ሆኖ ከተገኘ ሰዎች የሚሰበሰቡበት መስጂድ ላይ የፍርድ ስፍራውን ቢያደርግ ምንም ችግር የለው። ዑመር ብን አልኸጣብ፣ ዑትማን፣ ዓሊ ብን አቢ ጣሊብ መስጂድ ላይ ብይን ይሰጡ ይፈርዱ እንደነበረ፣ የተጣሉ ሰዎችን ያስታርቁ የዳኝነት ስራን እዛ ውስጥ ይሰሩ እንደነበር ተዘግቧል። ሌላው ትልቁ የዳኛ አደብ ያውም ግዴታ የሆነ አደብ ፍትሃዊ መሆን አለበት። በአነጋገርም ይሁን በእይታም ይሁን በሁሉም ነገር በባለ ጉዳዮች መሃል ፍትሃዊ መሆን አለበት። ኢማም አቡ ዳውድ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ባለ ጉዳዮችን ወይም ተካሳሾችን ሁለቱንም ከቃዲው ፊት ለፊት እንዲቀመጡ አዘዋል ተብሏል። በአቀማመጥ ደረጃ እኩል ፊት ለፊት መቀመጥ እንዳለባቸው ሁሉ ቃዲው ሲያናገራቸው ሲያያቸው እኩል ማየት አለበት፣ እኩል ማናገር አለበት። አንደኛው ከሳሽ ወይም ተከሳሽ ሲያወራ ቃዲው አይኑን እሱ ላይ አድርጎ ፊቱን ወደ እሱ አዙሮ በደንብ አናግሮት ሌላኛውን ፊቱን ሊያዞርበት እድሉን ሊያጠብበት አይገባም። በዚህ ዙሪያ ኢብኑል ቀይም ሲናገሩ ረሒመሁላህ ተዓላ ከባለ ጉዳዮች አንዱን ከሌላኛው ይልቅ ከፍ ማድረግ፣ ወደ እሱ ፊቱን ማዞር፣ እሱን ማማከር፣ ከሌላኛው ይልቅ ለሱ ቅድሚያና ትኩረት መስጠት ተከልክሏል። ምክንያቱም ለአንዱ ይሄ ከተደረገ ሌላኛው ቀልቡ ይሰበራል። ቀልቡ መሰበሩ ደግሞ እሱ ጋር ያለውን ሐሳብ በደንብ እንዳይገልጽ ሊያደርገው፣ ምላሱ እንዲተሳሰር፣ ንግግርም እንዲከብደው ሊያደርገው ይችላል ብለዋል። ወሀከዛ ከባለ ጉዳዮች መሃል አንዱን ከሌላኛው ለይቶ በግል ሊያናግረውም አይገባም። እንደዚህ ብለህ ተከራከር ሊለውም አይገባም። አላሁመ ኢላ የፍርዱ ስፍራ ላይ መግለጽ ያለበትን ካልገለጸ እንዲገልጽ ሊያደርገው ይገባል። ፍርዱ ሂደት ላይ ራሱ የቻለ ተጽዕኖ ስለሚኖረው ይህ ባልሆነበት ሁኔታ ላይ አንዱን ከሌላኛው ለይቶ የፍርድ እንዴት መናገር ምን ማለት እንዳለበት ሊያስረዳ በግል ከሱ ጋር ሊቀመጥ በጭራሽ አይገባም። ይህ በዘመናችን ፍትህ እንዲጠፋ፣ ግፍ እንዲበዛ፣ ሰዎች የሌላቸውን ሐቅ ፍርድ ቤት ሄደውም በውሸት በዚህ መልኩ ተከራክሬ ያገኛለሁ ብለው እንዲያስቡ አድርጓቸዋል። የዳኛነት ስልጣን ላይ ያለ ሰው የሀገሩን ሕዝብ በሙሉ እንደ ልጆቹ እኩል አድርጎ ሊያይ ይገባዋል። ከቀደምት ቃዲዎች ሷሊሕ ከሆኑ ዳኞች መሃል አንዱ ልጃቸው መጥቶ ነገ ሌጋ እንዲህ አይነት ጉዳይ አለኝ፣ ጉዳዩን ላስረዳህና ለእኔ ከሆነ የሚፈረደው ይዣቸው እመጣለሁ፣ ለእነሱ ከሆነ የሚፈረደው ተዋለሁ ብሏቸው ጉዳዩን ሰምተውታል። ከዛ በኋላ ይዛቸው ና ብለዋል። ፍርድ ቦታ ላይ መጨረሻ ላይ እሱ ላይ ፈርደውበታል። ተመልሶ ኋላ ላይ ለምን እንዲያረክ አባቴ ቀድሜ አማክሬህ ሳለ ባላቸው ጊዜ ፍርድ ዘንድ ሁሉም እኩል እንደሆነ ተናግረዋል። ዛሬ በገንዘብ ተታለው ገንዘብ የሰጣቸውን ሁሉ ሐቀኛ የሚያደርጉ፣ ገንዘብ ያልሰጣቸውን ሰው ሐቁ እሱ ላይ እንኳ ቢሆን የሚጎዱ፣ እሱ ላይ የሚፈርዱ ሰዎች አሉ። ይህ እንዳይሆን ቃዲ አላህን ሊፈራ፣ የቀደምት ሷሊሕ የሆኑ ቃዲዎችን ታሪክ ሊያጠና፣ ብዙ ጊዜ ደግሞ ከዓሊሞች ከፉቃሃዎች ዲን ከሚያውቁ ሰዎች ጋር መቀመጥን ሊያበዛ ይገባዋል። ከተቻለ ቢሮ ላይ ብዙ ጊዜ ሁለት ሶስት የሆኑ ሸሪዓን የሚያውቁ ዓሊሞች፣ ፈቂሆች እንደ አቅሙ እውቀት ያላቸው ሰዎች አብረውት ሊኖሩ ይገባል። ሲሳሳት ይመልሱታል። እንደዚሁ እንዲህ አይነቱን የግፍ በርም ሊዘጉለት ይችላሉ። እንደዚሁ ቃዲ ሊያሟላው ከሚገባ ባህሪ አንዱ ቁጣን ከራሱ ማስወገድ መቻል አለበት። ቀደም ሲል ቻይነት በሚል ገልጸነዋል። ቁጣ ላይ ሆኖ መፍረድ ሐራምና የተከለከለ ወንጀል ነው። ቡኻሪና ሙስሊም በዘገቡ ሶሒህ ሐዲት ነቢዩ ሰላቱ ወሰላም ላ የቅድየነ ሓኪሙን በይነ እትነይኒ ወሁወ ገድባን ብለዋል። አንድ ፈራጅ ዳኛ ቁጣ ላይ ሆኖ በሁለት ሰዎች መሃል እንዳይፈርድ ብለዋል። ምክንያቱም ቁጣ ሐሳብን ይበታትናል፣ በሙሉ ልቡ እንዳያስብ ያደርጋል። ኢማም አሕመድ ረሒመሁላህ ተዓላ ሑስኑል ኹሉቂ አላ ተግደበ ወላ ተሕቂደ ብለዋል። መልካም ስነ ምግባር ማለት አለመቆጣትና ሰዎችን አለመመቃኘት ነው ብለዋል። ልክ ቁጣ ላይ ሆኖ መፍረድ እንደተከለከለ ሁሉ በጣም ተርቦ ወይም በጣም ተጠምቶ አሊያ ደግሞ ትልቅ ሐሳብና ጭንቀት ላይ ሆኖ እንደዚሁ እያንቀላፉ ወይም ከፍተኛ ብርድና ቅዝቃዜ ባለበት ወይም ከፍተኛ ሙቀት ባለበት ወቅት ላይ ፍርድ መስጠት አይቻልም። መጸዳጃ ቤት መግባት የሚያስፈልገው ሆኖ ፍርድ መስጠት አይቻልም። ሙሉ በሙሉ ተረጋግቶ አቅሉ ልቡ ከሱ ጋር ሆኖ ፍርድ ሊሰጥን የሚገባው። ሌላውና ትልቁ የቃዲዎችን የዳኞችን ጸባይ የሚያበላሸው የጉቦ ጉዳይ ነው። ጉቦ መቀበል ሐራምና ከባድ ወንጀል ነው። ነብዩ ሰለላሁ ዐለይሂ ወሰለም ኢማም ትርሚዚ በዘገቡት ሐዲስ ከአብዱላህ ብን ዑመር ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አራሺ ወልሙርተሺ ብላ ጉቦ የሚሰጥንም የሚቀበልንም ረሱል ዐለይሂ ሰላቱ ወሰላም ረግመውታል ብሏል። በሁሉም ሁኔታ ላይ ጉቦ የተከለከለ ነው። ፍርድ ቤት ላይ ሲሆን ግን ጉቦን ለማጥፋት የሚዋጋ ተቋም ጉቦን ከተቀበለ ከላይ ያለው ከተበላሸ ከታች ያለውም ይበላሻል። ለማንም ሐራም ቢሆንም ለዳኛ ለፍትህ ተቋማት ጉቦ ይበልጥ ሐራም ይሆናል። ሀገር ያበላሻል፣ ግፍ እንዲስፋፋ ያደርጋል። ብር ያለው ጉልበተኛ በሰላም ኖራለሁ እንዲል፣ አቅመ ደካማ ጉቦ ሳይሰጥ ምንም ነገር እንደማይሳካለት ተሰምቶት ተስፋ እንዲቆርጥ ያደርጋል። ፍርድ ቤት ላይ ከፍርድ ጋር በተያያዘ ጉቦ ሁለት አይነት ነው። አንደኛው በባጥል ትክክል ያልሆነን ፍርድ እንዲፈርድለት ገንዘብ መቀበል ሲሆን፣ ሁለተኛው ሐቁ የሱ ለሆነ አካል እንዳይፈርድለት ገንዘብ ሰጥቶ መከላከል። ሁለቱም ሐራም ናቸው፣ ዙልም ነው፣ ግፍ። ጉቦ እንደሚከለከለው ሁሉ ቃዲ ዳኛ የሆነ አካል የዳኛነትን ስልጣን ካገኘበት ጊዜ ጀምሮ ከዚያ በፊት ስጦታ ሰጥተውት ከማያውቁ ሰዎች ስጦታ መቀበልም አይፈቀድለትም። ነቢያችን ሰላቱ ወሰላም ሀዳያል ዑማሊ ጉሉል ብለዋል። ኢማም አሕመድ እንደዘገቡት ህዝብን ለሚያገለግሉ በተለይ መንግስት ለሾማቸው ባለስልጣናት፣ ኃላፊዎች ጉቦ መስጠት እንደ ስርቆት፣ ከጦር ሜዳ ላይ ምርኮ ሳይከፋፈል በፊት ሰርቆ ተደብቆ እንደማንሳት። ስለዚህ አንድ ዳኛ የሆነ የመንግስት ሰራተኛ ህዝብን የሚያገለግል አንድ ሀገር ላይ ቁልፍ ቦታዎች ላይ የተቀመጠ ህዝብን የሚያገለግል አካል ከህዝብ ከተጠቃሚዎች ስጦታ ሊቀበል አይገባው። ለምንድን ነው ይሄ የተከለከለው ያለን እንደሆነ ሰዎች ከሰጡ አፍን ማዘጋት ይችላል፣ አቋምን ማስቀየር ይችላል፣ ገንዘብ የሰጠውን አካል ፈርቶ ትክክለኛ ያልሆነ ፍርድ እንዲፈርድ፣ ለሱ ማይገባው እንዲሰጠው፣ ከሱ የተሟገተ የተከራከረ ያለውን አካል እንዲበድል ሊያደርገው ይችላል። ከዚህ ሁሉ አልፎ ቃዲ የሆነ አካል ገበያ ሄዶ በራሱ መግዛትና መገበያየትም ይጠለለታል ብለዋል። በራሱ ገንዘብ ከሰዎች ሊገዛው እንኳ ገበያ ሄዶ መገበያየቱ መሸጡም ይጠላል ብለዋል። እንዲህ አይነት ጉዳዮችን የሚያስፈጽምለት ሌላ ሰው መወከል አለበት ብለዋል። ይህ የሆነው ለምንድን ነው የተባለ እንደሆነ ቃዲ ከሆነ ዳኛ ከሆነ ገበያ ሄዶ በሚገዛበት ጊዜ ለሌሎች የማያደርጉትን መስተንግዶ ሊያደርጉለት ዋጋ ሊቀንሱለት ይችላሉ። በሚሸጥበት ጊዜም እሱ ስለሆነ ጨምረው ሊሰጡት ይችላሉ። ኋላ ላይ በኋላ ጉዳይ ገጥሟቸው እሱ ጋር ሲሄዱ ከሱ ሲገዙ ጨምረው የገዙ፣ ሲሸጡለት ቀንሰው የሸጡ ሰዎች ሊሆኑ የፍርድ ሂደት ላይ ሊያዳላላቸው ይችላል። በትንሹም ቢሆን በር ሊከፍት ይችላል በማለት በሩ መዘጋት አለበት ብለዋል። ወደ ነፍሱ ሊያዳላ ይችላል በማለትም ለራሱ ፍርድ እንዳይሰጥ ተከልክሏል። ለቤተሰቦቹ ለዘመዶቹ ቢፈርድ ፍርዱ ተቀባይነት አለው የለውም የኺላፍ ሁሉ ነጥብ ሆኗል። ይህ ሁሉ ዲን አልእስላም ፍርድ ንጹህ እንዲሆን ፍትሃዊ እንዲሆን ያለውን ጉጉትና ፍላጎት የሚያሳይ ነው። ሀከዛ ፍርድ አሰጣጥ ላይ አስቸኳይ የሆኑ ጉዳዮች ካሉ ሳያዘገያቸው አጭር ቀጠሮ ሰጥቶ ጉዳዩን ሊመለከት እንደሚገባ ፉቃሃዎች ጠቅሰዋል። የእስረኞችን ጉዳይ እንደዚሁ ደግሞ የቲሞችን፣ አካል ጉዳተኞችን ቀስ ተብለው ቢታዩ ምንም ችግር ከማያስከትሉ ጉዳዮች ሊያስቀድም ይገባል። እነሆ እነዚህ ጥቂት የእስላምን ሙሉነት እስላም ለፍትህ የሰጠውን ቦታ የሚያሳዩ ነጥቦች ናቸው። የሰው ልጆች ምስራቅም ይሁን ምዕራብ ቢሄዱ የእስላምን ሕግ ሊተካ ሊስተካከል ሊደርስበት የሚችልን ሕግ ማምጣት አይችሉም። أفحكم الجاهلية يبغون ومن أحسن من الله حكما لقوم يوقنون ብሏል አላህ። የቁርአንን የሐዲስን የሸሪዓን ሙሉ ፍትሃዊ ፍርድ ትተው ከእስላም ውጭ ያለን የጃሂልያን ፍርድ ይፈልጋሉ እንዴ? ከአላህ የተሻለ ፍርድ ሰጭ ማን አለ ለሚያምኑ ሰዎች ብሏል። እነሆ ሙስሊም ነኝ ከማለታቸው ጋር የሸሪዓን ፍርድ የሸሪዓን ሕግ ትተው ግራ ቀኝ የሚለዋል። በሌላ በኩል ደግሞ ሸሪዓን ተቀብለው ሳለ ወይም በእውቀት ማነስ አሊያ ደግሞ የአዱንያን ጥቅማ ጥቅም በማስበለጥ ውብና ፍትሃዊ የሆነውን ሙሉ የሆነውን የሸሪዓን ፍርድ አንሻፈውም ይፈርደዋል። እስላምን ሙሉ በሙሉ ልናጠናው ልንረዳው፣ ለእስላምና ለህጋቶቹ ሙሉ በሙሉ እጅ እግራችን ልንሰጥና ዲን ውስጥ ጠለቅ ብለን ልንገባ ይገባናል። هذا والله تعالى أعلم። ዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።